ሰላም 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 ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም? እነሆ ተገኝተናል። አድማጮቻችን፣ ለዛሬ ያስኩላችሁ በጣም ግሩም ግሩም የሆኑ ዜናዎች አሉ። ቤተሰቦች፣ እንደው ከዩናይትድ የዚህ season አስገራሚ የሆነ ተጫዋች ይሆናል፣ season ኑ የዚህ ተጫዋች ይሆናል በሚል እስቲ ማንን ትገምታላችሁ? እንደው ዜናውን ከመስማታችሁ በፊት ቤተሰቦች፣ የኔን መረጃ ተጽዕኖ እንዳያሳድርባችሁ ዜናውን ከመስማታችሁ በፊት በዩናይትድ ትልቅ ለውጥ አሳይቶ የምትጠብቁት ተጫዋች ማን እንደሆነ በ comment ላይ ያስፍሩልኝ እና በኋላ ደግሞ የኔን እነግራችኋለሁ እስከ ምክንያቴ እንዲሁም ግምቴን ዩናይትድ ምን ደረጃ ይዞ ሊያጠናቅቅ ይችላል የሚለውን እገምትላችኋለሁ። የጋሪ ኔቭልንም ግምትና አስተያየት እንደዚሁ አስቀምጬ ስለ ቡድናችን አንዳንድ መረጃዎችን እንዲሁ አደርሳችኋለሁ። ከዛ ወደ ዝውውር መስኮቱ ዜናዎች እናልፋለን። ቤተሰቦች፣ የሆይላንድ ጉዳይ፣ የዜርኪዚ ጉዳይ፣ የኦናና ጉዳይ፣ የጋርናቾ ጉዳይ፣ የሳንቾ ጉዳይ፣ የአንቶኒ ጉዳይ፣ እነኚህ ሁሉ ነገሮች ይዳሰሳሉ። የእነኚህ ተጫዋቾች በክለባችን ያላቸው ቆይታ ሁኔታ ምን አዲስ ነገር ወጥቷል? በተለይ ግብ ጠባቂን በተመለከተ ወደ ዩናይትድ አሁን አሞሪም የፖርቶ ግብ ጠባቂ ኮስታ ላይ አተኩረዋል ተብሎ ተነግሯል። በጣም ጥሩ ዜና ይመስላል። ያለውን መረጃ ነግራችኋለሁ። አማካይ ክፍል ላይ ደግሞ ዘ አትሌቲክ ጋዜጣ ቤተሰቦች ይህን ዜና ይዞ ወጣ ዛሬ። አሁን ምንድን ነው ያለን ዘ አትሌቲክ? የዩናይትድ ሰዎች አሁን በውስጥ debate ያደርጋሉ። ይሄ ክርክር፣ ይሄ ውይይት በአደም I mean አደም ዋርተን እና በሞርተን ሂውልመንድ ላይ ያተኮረ ነው ውይይቱ። እና ከነኚህ ሁለት አማካዮች አሁን ቀጣይ ማ ላይ ትኩረት ማድረግ አለብን የሚለው ላይ ይነጋገራሉ የዩናይትድ አመራሮች በውስጥ ተብሎ አሰልጣኙን ጨምሮ በዚህ ሁኔታ ተገልጿል። በዘ አትሌቲክ ጋዜጣ አሁን በቅርብ የወጣ ነው ይህ መረጃ። የባሌባ ጉዳይ እንደዚሁ አላበቃም ቤተሰቦች። በሚያስገርም ሁኔታ ይሄ ተጫዋች 100% በዚህ ክረምት ዩናይትድ አይመጣም ብሎ መናገር አሁን የተወሰነ percent እንዲሁ እየተሰጠው ነው። በጣም ጭላንጭል ቢሆንም ግን ልጁ አሁንም ቢሆን የዩናይትድን post ኦች like ማድረጉን ቀጥሏል። በኢንስታግራም account ኡ ላይ ብሪያን እምቡሞ የፖስተውን post ተጫዋቹ like አድርጓል። ልቡ ዩናይትድ እንዳለ ነው ልጁ። ዩናይትዶችም ተስፋ እንዳልቆረጡ ተገልጿል። ምንድን ነው ያለው አዲስ ነገር? ምን ያህል ገንዘብስ ዩናይትዶች ለዚህ ተጫዋች ዝውውር አቅርበው ነበር የሚለውን ዘ አትሌቲክ የነገረን መረጃ ነግራችኋለሁ። ብቻ አብራችሁኝ ሁኑ። Like ደግሞ አይረሳ ቤተሰቦች። ምንድን ነው እንደዚህ መቀዛቀዝ? Family ዎች፣ ዩናይትድ ይቀጥላል፣ ይመለሳል ወደ ታላቅነቱ። ስለዚህ በምንም ነገር ተስፋ መቁረጥ የለባችሁም። Like ማድረጋችሁን እንዲሁ ሳትረሱ በሀሳብ አስተያየትና ጥያቄዎቻችሁን comment ላይ ማስፈራችሁን ቀጥሉ። ተከታተሉኝ፣ አብራችሁኝ ሁኑ። መልካም ቆይታ። የፕሪሚየር ሊጉን የመጀመሪያ የመክፈቻ ጨዋታችንን በኦልትራፎርድ ያለፈው እሁድ ከአርሰናል ጋር ባደረግነው ጨዋታ እንግዲህ ተሸንፈን ያወተናል። ብዙ አውርተንበታል በትላንት ቪዲዮ ላይ እና comment ኣችሁን ሳይ ነበር ቤተሰቦች። አብዛኞቻችሁ የቻናሌ ቤተሰቦች፣ የዩናይትድ ደጋፊዎች ስለ ጨዋታው የተሰማችሁን የሰጣችሁትን comment ሳይ በጣም positive ናችሁ እና እውነት ደስ የሚል ነገር ነው ይሄን በማየቴ ማለት ነው ቤተሰቦች። ምክንያቱም of course አርሰናል ነው፣ ታሪካዊ ተቀናቃኛችን ነው። ከአርሰናል ጋር በዚህ ያህል በዚህ ደረጃ መሸነፍ በየትኛውም መንገድ ባያስደስተንም ግን የ team ኡ performance ከሁሉም ነገር በላይ ይቀድማል የሚል እሳቤ ነው ያላችሁ የአብዛኞቻችሁ comment ማለት ነው። እና እኔ በአንድ ድምፅ ወደ 140 ያህል comment ኦች እንዲሁ ተሰጥተዋል። የአብዛኞቻችሁ የዩናይትድ ቤተሰቦች እንደዚሁ ሀሳብ የሚያንጸባርቅ ነው ብዬ ነው እንዲሁ የምወስደው። ደስ የሚል መናደድ እና አለመከፋት ነው በጨዋታው ላይ ያስተናገድኩት ብለሃል አንድ ቤተሰቤ። እና አስቡት ሁለት አይነት ስሜት ማለት ነው። ደስ የሚል አለመከፋትም የሆነ ደስታም ነገር አለው፣ ከእንደገና ደግሞ መናደድም ያለው ነው ማለት ነው። እንግዲህ positive ም ከ negative ም የያዘ ነው። ስሜቱ በምን እንደሚገለጽ እኔ አላቅም። በትላንትናው መረጃ ላይ ብዙ ነገር አውርቼበታለሁ እና የእናንተም ሀሳብ comment ላይ ያሰፈራችሁታል። ለምሳሌ አሪፍ ጨዋታ ነው ያየነው ብለሃል ጆን ሄኖክ የተባልክ ቤተሰቤ፣ እግር ኳስ እድልም ያስፈልጋል። ትላንት እድል ከኛ ጋር አልነበረችም ብለሃል። ያው ከትላንት ወዲያ ለማለት ነው። እውነት ነው። እግር ኳስ ምንም ቢሆን እድል የሆነ percent ቦታ አለው። እንደውም ትልቅ percent ነው የሚይዝ ይመስለኛል በእግር ኳስ እድል። Of course ግን እኔ naturally በተፈጥሮ እድል ምናምን በሚባለው ነገር አላምንም። ቤተሰቦች፣ ሁሉም ነገር የእንቅስቃሴ ወይንም ደግሞ የሆነ ድርጊት ውጤት ነው ብዬ ነው ማምነው እኔ። በተለይ በእግር ኳስ እንቅስቃሴዎች ናቸው። አንድ ተጫዋች የሚያደርገው እንቅስቃሴ ውጤቱን ይወስነዋል ማለት ነው። ጎልም ከሆነ እንግዲህ ካላገባም ብቻ የእንቅስቃሴዎች ውጤቶች ናቸው በኋላ ላይ አንተን የሚያንጸባርቁት። Of course በተለምዶ ስንናገር እድል ብለን እናወራለን እንጂ ዩናይትድ ጎል ያላስቆጠረበት ምክንያት የአጥቂዎቻችን ከፊት መስመር ላይ ያሉ ተጫዋቾቻችን የመጨረስ ችግር ነበረባቸው። Of course ሞክረዋል። ዴቪድ ራያ የጨዋታው ኮከብ ተብሏል። ቤተሰቦች፣ ምንም ማድረግ አንችልም፣ ምክንያቱም የእሱም ጥረት ነበረበት። የማቲያስ ኩኛን እኮ ያዳነበት፣ ያ ከቀኝ ክንፍ በኩል ሄዶ ያዳነበትን እንዴት እንዳዳንኩት ራሱን ያላቅም እኮ ነው ያለው ዴቪድ ራያ ማለት ነው። እና አንዳንድ ጊዜ ይሄን አሁን እድል አትሉትም ማለት ነው። አሁን ለዩናይትድ እድል ይሆናል ማለት ነው። አያችሁ፣ አሁን እዚህ ጋር የእድልን ትርጓሜ እንደው ለመናገር ለዩናይትድ ያን ጨዋታ ለማስቆጠሩ ማንቸስተር ዩናይትድ እድለኛ አይደለም እንድትሉ ያደርጋችኋል። በአርሰናል ወገን ደግሞ ሆናችሁ ስታዩት ያንን ጎል ዩናይትድ ኩኛ ያንን ኳስ ያላስቆጠረበት ትልቁ ምክንያት የራያ ብቃት ነው ብላችሁ ነው የምታልፉት። Anyways ግን እዚህ ጋር ስለ እድል definition ለማውራት ወይ ለማብራራት አይደለም የተገኘ ነው፣ ስለ ቡድናችን ነው የምናወራው። ግን ዞሮ ዞሮ ብቻ ዩናይትድ የመጨረስ ብቃት እንዲሁ በደንብ መሻሻል መቻል አለበት። ዩናይትድ ጎሎችን ማስቆጠር መጀመር አለበት። ቢያንስ በአርሰናሉ ጨዋታ አንድ ጎል አስቆጥሮ አቻ ውጤት እንደው አጠናቀን ብንወጣ ይገባን ነበር። ለዩናይትድ በጣም ጥሩ ይሆን ነበር፣ ግን ያ መሆን አልቻለም። ስለዚህ አሁን በፍጥነት መመለስ፣ ጎሎችን ማስቆጠር መቻል ዩናይትድ ይኖርበታል ማለት ነው። እና ሁላችሁም ለምሳሌ ብርሃኔ ምን ብልሃል? "The good days are coming" ብልሃል። እኔም በትላንት ቪዲዮ ላይ ርዕሴ ላይ ተጠቅሜዋለሁ። ማንቸስተር ዩናይትድ፣ trust me ቤተሰቦች፣ ትልቁ ታላቁ ማንቸስተር ዩናይትድ፣ አስፈሪ የሆነው ማንቸስተር ዩናይትድ፣ በኦልትራፎርድ ቡድኖች ሲጫወቱ የሚርበተበቱለት ማንቸስተር ዩናይትድ አሁን ይመጣል። ገና ናቸው እኮ፣ ገና አንድ ጨዋታ ነው ያደረጉት። እነ ብሪያን ምቡሞ፣ ማቲያስ ኩኛ፣ እነ ቤንጃሚን ሼሽኮ ገና ናቸው። ቤተሰቦች፣ በደንብ አድርገው በደመነፍስ መጫወት አልጀመሩም። አንዳንድ ቡድኖች ውስጥ እኮ እናያለን። ለምሳሌ አርሰናል ውስጥ እናያለን። የደመነፍስ እንቅስቃሴ ሲያደርጉ በጣም ከመግባባታቸው፣ ብዙ ልምምድ ሜዳ ላይ አብረው ከማሳለፋቸው የተነሳ ይሄ natural instinct የሆነው ውሳኔና መግባባት still ተጫዋቾቹ ጋር እስካሁን አልተፈጠረም። ይሄ ነገር ሲፈጠር ደግሞ ዩናይትድ እኔ ከዚህ በፊትም ምን ያህል የብሪያን ምቡሞን ዝውውር ወሳኝ መሆን፣ ዩናይትድ የሚያስከፍለውን ዋጋ ከፍሎ ይሄን ልጅ ማምጣት አለበት፣ የእሱን መምጣት ለዩናይትድ የሚሰጠው ጥቅም አልገባችሁም ብዬ ስናገር የነበረበትን ምክንያት ያረጋገጠልኝ ጨዋታ ነው የአርሰናሉ ጨዋታ ማለት ነው። የትኛውም ቡድን ከዩናይትድ ጋር በቀጣይ ሲገጥም በጣም ይፈራል። በነገራችሁ ላይ በጣም ነው የሚሸበሩ። የአርሰናልን ጨዋታ ካየ በኋላ የየትኛውም ቡድን የተከላካይ መስመር እንደው ሀሳብ ነው የሚሆንበት። እንቅልፍ ሁሉ የሚተኙ አይመስለኝ። ማንን ነው ማቆሙ? ማቲያስ ኩኛን ነው? ብሪያን ምቡሞን ነው? በተለይ ደግሞ አሁን ሼሽኮ በጣም sharp ሆኖ fitness ኡ በደንብ ሙሉ ሆኖ ልጁ አስቸጋሪ ሲሆን አስባችሁታል። በዛ ፍጥነቱ በዛ skill ኡ ልጁ ከ team ኡ ጋር ሲዋሃድ ዩናይትድ በጣም አስፈሪ የአጥቂ መስመር ነው ያለው። በፕሪሚየር ሊጉ አጥቂ መስመር ላይ በጣም አስፈሪ ስብስብ ካላቸው ቡድኖች መካከል already ለእኔ ዩናይትድ አንደኛውና ዋነኛው ነው። የአርሰናሉ ጨዋታ ከዛ በላይ ምስክር ሊሆናችሁ አይችልም። እኔ እንደውም የሆነ ጊዜ ሳወራ ትዝ ካላችሁ እና ካስታወሳችሁ እንደው የዩናይትድን የአጥቂ መስመር ከአርሰናል የአጥቂ መስመር ጋር ሳፎካክረው ነበር፣ በአስፈሪነት ማለት ነው። Of course በአንድ ጨዋታ እንዲህ መገምገም አንችልም። አሁን የአርሰናል የአጥቂ መስመር እነ ቡካዮ ሳካ አለ፣ በዛ በኩል ደግሞ ብትሄዱ ማርቲኔሊ አለ፣ ከዛ ደግሞ ወረቀት ላይ ጊዮኬሬሽ አለ። ይህ አሁን በጣም የሚያስፈራ ነው የሚመስለው የአርሰናል የአጥቂ መስመር ቡድን። Of course ቡካዮ ሳካ በጣም quality ያለው፣ እኔ ከአርሰናል ተጫዋቾች ምወደው፣ የዩናይትድን ማሊያ ለብሶ ቢጫወት ብዬ የምመኘው አይነት ተጫዋች ነው። በችሎታውም እንዲሁም ባለው የግል ስብዕና ባህሪ ምክንያት እንደ ሌሎች እንግሊዛውያን ተጫዋቾች የሚጨማለቅ ልጅ አይደለም። አሁን ይሄ ተጫዋች እንደው በጣም የአርሰናል ምርጡ የአጥቂ መስመር ተጫዋች ብቻ መሆኑ ነው በዩናይትድ ጨዋታ ላይ የተረዳሁት። በቃ ትንሽ ይሻላል፣ ቡካዮ ሳካ ይሻላል በባለፈው ጨዋታ ላይ እንጂ ማርቲኔሊን በሉ እና በተለይ ደግሞ ጊዮኬሬሽ በፍጹም ከዩናይትድ የአጥቂ መስመር ጋር የሚንቀሳቀስ የሚነጻጸር እንቅስቃሴ አይደለም ያደረጉት ማለት ነው። እና አሁን የዩናይትድ የፊት መስመር even ከአርሰናል የአጥቂ መስመር እንደሚበልጥ አሁን እርግጠኛ ሆኛለሁ።
ቤተሰቦች፣ እንደሚበልጥ እርግጠኛ ሆኛለሁ። እኔ ስሜታዊ ሆኜ ለዩናይትድ አድልቼ እያወራሁ አይደለም፣ fact ኡን ነው አሁንም የማስቀምጠው። ዮኬሬሽን አይታችኋል እንዴት እንደተንቀሳቀሰ። እንኳንም ለማንቸስተር ዩናይትድ ያልፈረመ ነው ያልኩት። እንኳንም ያልፈረመ፣ ገና ነው ልጁ፣ ready አይደለም፣ sharp አይደለም። ገና ከልጆቹ ጋር እንኳን መግባባት አልቻለም። እና በተለይ ኦልድትራፎርድ ጨዋታውን ማድረጉ ከዩናይትድ ደጋፊዎች ጋር ነው face to face የገጠመው። ዩናይትድ እንዴት አድርጎ ፈልጎት እንደነበረ ታውቃላችሁ። ተጫዋቹ አርሰናልና አርሰናልን ብቻ ብሎ መርጦ ነው የሄደው። እና የመጀመሪያ ጨዋታ ደግሞ በኦልድትራፎርድ ከዩናይትድ ደጋፊ ጋር፣ ከዩናይትድ ጋር ጨዋታውን ማድረጉ ጎኬሬሽ እንደው ችሎታ ኖሮት እንኳን ለአርሰናል ጎል ማስቆጠር ቢጀምር ጊዜ ይፈጅበታል። አሁን ሳይኮ በደንብ ተመቷል ልጁ እና በቶሎም ይሳካለታል እንደዚህ ብዬ አላስብም። ስለዚህ ዞሮ ዞሮ ከአርሰናል የአጥቂ መስመር የዩናይትድ የአጥቂ መስመር አሁን ይሻላል። ይሄን 100% እርግጠኛ ሆኜ መናገር እችላለሁ። Anyways ግን አሁን comment ኣችሁ በጣም positive ነው ቤተሰቦች፣ በጣም ደስ የሚል ነው። መነቃቃታችሁ ደስ ይላል። እውነት ነው። ወይ ከውጤት ወይ ከጨዋታ እንቅስቃሴ ሁለቱንም ማጣት የለብንም። አሁን የምንፈልገውን የጨዋታ እንቅስቃሴ አይተናል። ምክንያቱም ላለፉት 2-3 ዓመታት ዩናይትድ በውጤትም ሳያረካን በጨዋታም እንቅስቃሴ ሳያረካን በጣም ፈሪ ቡድን ሆኖ አሳይቶናል። ያ ነገር አሁን ሰልችቶናል። ስለሰለቸን አሁን የመጀመሪያ ያየነው ፍንጭ ቡድኑ ቢያንስ ውጤታማ በማይሆንባቸው ጨዋታዎች እንኳን ጥሩ መንቀሳቀስ የሚችል ቡድን መሆኑን ዩናይትድ አርሰናል ላይ ያስመስክሮልናል። በቃ it's okay፣ በጣም ጥሩ። ይሄ አንድ ነገር ነው ቤተሰቦቻችን። ለዛ ነው ከውጤቱ በላይ የማንቸስተር ዩናይትድ እንደ team የሚያደርገው performance ወሳኝ ስለነበረ በአርሰናሉ ጨዋታ አሸንፈናል ብዬ ርዕስ የሰጠሁት የትላንት ዜና ማለት ነው። Family ዎች፣ ይሄን ለምን እንዳልኩ አሁን በደንብ ትረዱኛላችሁ። ምክንያቱም performance ኡ ዘላቂነት ያለው የሚመስል አይነት performance ነው። አንድ ቤተሰብ የ comment እንደውም ሰጥተህ ዋናው ነገር እንደው ዩናይትድ በቀጣይ same performance ይደግመዋል የሚል ጥርጣሬን አንስተህ አስተያየት ሰጥተሃል። በጣም ትክክል ተገቢ ጥርጣሬ ነው። እና ግን አሁን ያየነው ነገር፣ ቀደም ተብሎም እንዲሁ ሲሰራ የነበረው ነገር፣ በዩናይትድ ቤት ከባለፈው season ጨዋታ ከተጠናቀቀ፣ እንዲሁ የሊጉ ጨዋታዎች ካለቁ በኋላ ዜና ስንሰራላችሁ እንዲሁ ሰምታችሁ ከሆነ ቤተሰቦቻችን፣ ዩናይትድ ቤት እየመጡ ያሉ ህግጋት፣ የካሪንግተን የቡድኑ ማዕከል ለውጥ፣ ልክ ተመርቆ ሲከፈት ያን የመሰለ ውብ ካሪንግተን የልምምድ ማዕከል እንዲሁ ሳወራ ምን ብያችሁ ነበር? ይሄ የልምምድ ማዕከል ለተጫዋቾቹ የሳይኮ ራሱ boost ያደርጋል። እያንዳንዱን ነገር እንደቀላል አትዩት። ተጫዋቾቹ በደስታ ነው መጥተው አሁን ጠዋት በካሪንግተን ልምምድ የሚሰሩት ቤተሰቦቻችን። እንደ ድሮ ይሄ በዛገ መዋኛ ገንዳ አይደለም ልምምድ የሚሰሩት። አሁን በጣም ፈታ ብለው ሊሄዱ የሚጓጉለት የዓለማችን ቁጥር አንድ የልምምድ complex ነው አሁን በዩናይትድ። ይሄ በዩናይትድ ተጫዋቾች አይምሮ ላይ ለውጥ አያመጣም፣ ተጽዕኖ የለውም ብላችሁ የምታስቡ ከሆነ በጣም በጣም ተሳስታችኋል ቤተሰቦች። የዩናይትድ የአሁኑ ለውጥ፣ የአዳዲስ ፈራሚዎች ጉዳይ፣ ከእንደገና team ውስጥ የመጡት አዳዲስ ህግጋት፣ የሩበን አሞሪም ቁርጠኛነት፣ እነኛን የበሰበሱ ቲማቲሞች ከቡድኑ ማግለላቸው፣ የቡድን መንፈስ ረባሾቹ፣ አሁን ለዩናይትድ የፈረሙ ተጫዋቾች የክለቡን ማሊያ ለብሰው ለክለቡ መጫወት ያለውን ክብር በደንብ አድርገው የተረዱ፣ ለባጁ የሚታገሉ እዩዋቸው እስቲ። ለዩናይትድ ፈልገው የፈረሙ ተጫዋቾች የሚያደርጉትን እንቅስቃሴ እንዴት እንደሆነ ተመልክታችኋል። ይፋለማሉ፣ እስከ ደም ጠብታ ድረስ ነው የሚጫወቱት። ለዛ ነው ብራዚላዊው የቀድሞ ተጫዋች ሮቤርቶ ካርሎስ ይመስለኛል ቤተሰቦች፣ ሮቤርቶ ካርሎስ ይመስለኛል፣ ምን ብሎ ተናገረ መሰላችሁ? ማቲያስ ኩኛ ለማንቸስተር ዩናይትድ መጫወት ማለት ምን ማለት እንደሆነ ከአርሰናል ጋር ባደረገው ጨዋታ አሳይቷል። እንደው አፍህ ይባርክ፣ አፌ ቁርጥ ይበልልህ ነው አይደል የሚባለው ቤተሰብ። እንደው እኔ ሮቤርቶ ካርሎስ እንደው እንደዚህ ዩናይትድን ትከታተላለህ እንዴ? ለካ ለዩናይትድ ለካ እንደዛ ሲያለምጡብን የነበሩ ተጫዋቾችንም በደንብ ታያለህ ማለት ነው። ይሄ legend የቀድሞ ሪያል ማድሪድ የተከላካይ መስመር ተጫዋች እንደዚህ አለ። ኩኛ ለማንቸስተር ዩናይትድ መጫወት ማለት ምን ማለት እንደሆነ ከአርሰናል ጋር ባደረገው ጨዋታ አሳይቷል። የሚያምር ጨዋታ ሳይሆን ንጹህ ስሜትና የሚያምር ጨዋታ፣ ንጹህ ስሜትና ቁርጠኝነት ይታይበት ነበር ብሎ፣ ቁርጠኝነት፣ ንጹህ የሆነ ምናለ ስሜት፣ በቃ ዩናይትድ እንዲያሸንፍ የመፈለግ ስሜት፣ ክለቡ የሚጠይቀውም ይህንኑ ነው ሲል ተናገረ። ስለ ዩናይትድ ሲያወራ ከታገዱት አጥቂዎች የበለጠ ተሰጥኦ አለው በሚል ተናግሯል። ተሰጥኦን በግልጽ ነው እኛም ያየነው።
ነገር ግን አለ ያለ ትግል ያለ ተሰጥኦ የትም አይደርስም ሲልም ደግሞ አክሏል። ተሰጥኦ ቢኖራችሁም ግን ያለ ተሰጥኦ ደግሞ የትም ቦታ ልትደርሱ አትችልም ሲል ነው ሮቤርቶ ካርሎስ የተናገረው ማለት ነው። ዩናይትድ እኮ talent አላጣም ነው ያሉ። እንደው ዝም ብዬ በደፈናው ሳብራራችሁ አነጋገሩ ዩናይትድ talent ያላቸው ተጫዋቾችን አላጣም አለ ሮቤርቶ ካርሎስ። እውነቱ ነው። ችግሩ ግን talent ያለ ጥረትና እንደዚሁም ያለ ትጋት ሜዳ ላይ ለማሸነፍ ጉጉት ከሌለ ያ talent ምንም ማለት አይደለም ሲል ተናግሮ እውነቱን ነው። ተመልከቱ እነ አንቶኒ፣ እነ ማርከስ ራሽፎርድ፣ እነ ጀደን ሳንቾን ተመልከቱ ቤተሰቦቻችን፣ huge talent እኮ አላቸው። ከማቲያስ ኩኛ እኮ ያልተናነሰ talent ነው ያላቸው። ግን ምን ዋጋ አለው? ስሜት የለም፣ spirit የለም፣ ለባጅ መጫወት የለም። ማንቸስተር ዩናይትድ ምን ማለት እንደሆነ የተረዱ ተጫዋቾች አይደሉም። Just በቃ እነሱ ለገንዘብ የመጡ፣ ደሞዛቸው አይተው ለዩናይትድ የፈረሙ አይነት ተጫዋቾች አድርጌ ነው መወስዳቸው። አንዳንዶቹ mentality ችግር አለባቸው፣ ጠንካራ አይደሉም። ጋርናቾንም እንዲሁ ውሰዱ። አንዳንዶቹ የባህሪ ችግር አለባቸው። እነኚህ ተጫዋቾች ግን ኩኛና ብሪያን ምቡሞ የተለዩ ተጫዋቾች ናቸው እና ሮቤርቶ ካርሎስ በደንብ አድርጎ ገልጾታል። ልክ በቃ የዩናይትድን ጨዋታ day to day የሚከታተል አይነት ሰው አስተያየት ነው የሰጠው እና እኔ በጣም ተመችቶኛል። አሁን ስለ ኩኛ እንደዚሁ አድናቆቴን በትላንቱ ቪዲዮ ላይ እንዲሁ ገልጬላችኋለሁ። የብሪያን እምቡሞን ትታችሁ፣ ብሪያን እምቡሞም ከዚህ በፊት አውርተንበታል። በቃ አስደናቂ ነው። ጎል ብቻ የጎደለው እንቅስቃሴ፣ perfect የሆነ እንቅስቃሴ ግን ጎል ብቻ የጎደለው እንቅስቃሴ ነው ማድረግ የቻለው ማለት ነው። በዩናይትድ በኩል እንደው ሳናወራ ያለፍንበት ትላንት በደንብ ስለ ጨዋታው ብዙ ሌሎች ጉዳዮች ላይ አተኩረን ሁለት ተጫዋቾችን ደግሞ ዘንግተናል። አንደኛው ፓትሪክ ዶርጎ ነው። ይሄ ልጅ እኔ ቤተሰቦቼ በጣም ወድጀዋለሁ። እኔ በጣም ነው የወደድኩት ፓትሪክ ዶርጎ። ከዚህ በፊት በጨረፍታ ለነገራችሁ እንዲሁ ፈልጌ ነበር። ነገር ግን ትኩረት ሰጥቼ ያላወራሁት ያው pre-season ስለሆነ አንዳንድ ጨዋታዎች ላይ በጣም መሻሻሎችን እያየሁበት ነበር እና እስቲ ቆይ real የሆነው የፕሪሚየር ሊጎቹ ጨዋታዎች ይጀምሩና ስለዚህ ተጫዋች ማውራቴ አይቀርም ብዬ ውስጤ ከራሴ ጋር ሳወራ ነበር። እና ይሄ ልጅ በአርሰናሉ ጨዋታ እኔ በጣም ነው ያስገረመኝ ቤተሰቦች፣ እኔ በጣም ነው እምነት ነበረኝ የሆኑ የሆኑ ጨዋታዎች ላይ አምና ስህተቶችን ሲሰራ የሚያድግ ልጅ እንደሆነ፣ መሻሻል እንደሚችል አውቅ ነበር፣ ውስጤ ይነግረኝ ነበር። በጣም talent ያለው ልጅ እንደሆነ ስለማቅ ማለት በጣም ልጅ ነው፣ 20 ዓመቱ እኮ ነው ቤተሰቦቻችን። በ20 ዓመቱ ግን የዩናይትድን የግራ ክንፍ left wing back እንዴት አድርጎ ኮሪደሩን ሲመራው ሲዘውረው እንደነበረ፣ ቡካዮ ሳካን እንዴት አድርጎ ለመቆጣጠር ጥረት ሲያደርግ እንደነበረ ተመልክተናል። የሚያስገርም ልጅ ነው እውነት ቤተሰቦች። ይሄ ልጅ በሩበን አሞሪም ስር ገና ያለውን talent አውጥቶ በደንብ አድርጎ ተምሮ ገና ይቀረዋል። ብዙ መማር ያለባቸው ነገሮች አሉ። ልጁ አስገራሚ የዩናይትድ ተጫዋች ይሆናል። ምናልባት ይሄ season የፓትሪክ ዶርጉ season ሊሆን ይችላል ማለት ነው። አርሰናል ላይ የተረዳሁት ያንን ነው። ከዩናይትድ ተጫዋቾች፣ ከየትኛውም የዩናይትድ ተጫዋቾች 10.9 ኪሎ ሜትር ርቀቶችን የሸፈነ ብቸኛው ተጫዋች ነው። በጣም ግሩም የሆነች ኳስ ከርቀት ሞክሮ angle ገጭቶበታል በአርሰናሉ ጨዋታ ላይ ማለት ነው። አሞሪም የሚፈልጉት ትክክለኛው የሆነ የ wing back ተጫዋች ነው ዶርጎ እና በርካታ ያልጠበቁትን ሰዎች surprise ያደርጋል ብዬ ገምታለሁ። በ intensity የሚጫወት፣ በ energy የሚጫወት፣ በዛ ላይ ደግሞ ብስለትን የጨመረ ልጅ ነው። ለአሞሪም system በጣም ጠቃሚ፣ የአሞሪም system ዋነኛ መሳሪያው አድርጋችሁ ይህን ተጫዋች ልትቆጥሩት ትችላላችሁ። Overlap ሲያደርግ እንዴት ደስ ይላል ቤተሰቡ። ተጫዋቹ overlap አድርጎ የሚወጣበት timing በራሱ timing ተጫዋቾች በሚፈልጉበት ሰዓት ቦታው ላይ ይገኛል ልጁ። እኔ የሚያስገርመኝ ነገሩ ይሄ ነው። ፓትሪክ ዶርጉ ስትፈልጉት ለምሳሌ አሁን በሱ ቦታ ላይ ያለው ማቲያስ ኩኛ እንዲሁ ኳስ ያዘ እንበል። ተጫዋቹ ኳስ በያዘበት ሰዓት የቱ ጋር መገኘት እንዳለበት ቀድሞ ያውቃል። ስለዚህ ዶርጉ ቀደም ብሎ ፊት ላይ ሆኖ ይጠብቀዋል፣ ወይንም ደግሞ አስፈላጊ የሆኑ ሩጫዎችን ያደርግለታል። ስለዚህ ኩኛ ወይንም የትኛውም የዩናይትድ ተጫዋች ያን ኳስ ይለቅለታል ማለት ነው። እና ይሄ ልጅ positional awareness ኡ፣ intelligence ው፣ timing ኡ አሁን decision making ላይ ትንሽ ማሻሻል አለበት ብዬ ነው ማስበው። ከእንደገና ደግሞ ሜዳውን ሲለጥጥ ተጫዋቹ እንደዚሁ እና ያለ ኳስም ደግሞ የሚያደርገው እንቅስቃሴ በጣም በ energy የሚጫወትበት እንዲሁ መንገድ ልጁ አሞሪም ቀጣዩ ኩዌንዳ ታስታውሳላችሁ። ኩዌንዳን ይሄን I mean ዩናይትድ በቀኝ ቦታ ኩዌንዳን አጥቶታል እና አሁን ይሄ በግራ ቦታ ይሄን ዶርጎን አግኝቷል። ኑኖ ሜንዴዝን ማለት ነው፣ የፒኤስጂውን ተጫዋች ማለት ነው። ልክ እሱን የሚያስታውስ ነው እና ሩበን አሞሪም ሌላኛውን ኑኖ ሜንዴዝን በዩናይትድ ቤት እየፈጠሩ ያለ ነው የሚመስለኝ። አሁንም ይሻሻላል። በጣም disciplined ነው ልጁ፣ ስራውን የሚያከብር ነው። በጣም ጠንክሮ ሜዳ ላይ ይሰራል፣ ይለፋል፣ hard worker ነው። ይሳካለታል። ይሄ ልጅ በነገራችሁ ላይ ይሳካለታል። እኔ በጣም ወድጄው ሊሆን ይችላል እናንተ ላይ እንደዚህ ያወራሁት ቤተሰቦቼ፣ እናንተም ከኔ ደግሞ የታዘባችሁት ለነገር ሊኖር ይችላል። እሱን በ comment ታሰፍሩልኛላችሁ ማለት ነው እንጂ ዶርጉን እኔ በጣም የወደድኩትን እንቅስቃሴ ከአርሰናል ላይ አድርጓል። የገበያ market ኡን ታውቃላችሁ ቤተሰቦቼ፣ ከ25 ሚሊዮን ፓውንድ ዩናይትድ ሲያስፈርመው 25 ሚሊዮን ፓውንድ ነው የከፈለው። ናፖሊዎች በነገራችሁ ላይ ሊነጥቁን እኮ በጣም ከጫፍ ደርሶ ናፖሊዎች almost እኔ ተስፋ ቆርጬ ነበር። ከሊቼ ጋር ያኔ ስንደራደር በቃ ዩናይትድ አጣው በሚል ተስፋ የተሻለ ገንዘብ አቅርቦ ነበር። ልጁ ግን ወደ ማንቸስተር ዩናይትድ በወቅቱ የናፖሊን ዝውውር ትቶ መጣው። እስከ 34 ሚሊዮን ፓውንድ ነው የተባለው። Add-ons ኡ ሲጨመር አስቡት። አሁን market ላይ ያለው value ይሄ ልጅ 60 ሚሊዮን ፓውንድ ደርሷል። ገና 20 ዓመቱ ነው ማለት ነው። Imagine እስቲ ማንቸስተር ዩናይትድ በዛኛው ኮሪደር የዶርጉ አይነት ተመሳሳይ የሆነ የቀኝ fullback ቢኖረው ብላችሁ ደግሞ ዩናይትድን አስቡት እስቲ ምን ያህል አስፈሪ team ይሆን ነበር። ምን ያህል ጨዋታውን ዩናይትዶች እንዴት ስዊች ያደርጉት ነበር። ከአንዱ ከቀኝ ኮሪደር ወደ ግራ፣ ከግራ ኮሪደር ወደ ቀኝ ኮሪደር ዩናይትዶች እንዴት አድርገው ጨዋታውን በፈለጉት መዘውር ስዊች ሊያደርጉት እንደሚችሉና ዩናይትድ የማይገመት በጣም አስፈሪ team ሊሆን እንደሚችል መገመት ትችላላችሁ። አሞሪም ያንን ያደርጋል። አንድ ልክ የፓትሪክ ዶርጉ አይነት በጣም ምርጥ የሆነ wing back በቀኝ ቦታ ላይ ያመጣል ወይም ደግሞ ይፈጥራል ብዬ እገምታለሁ። ቤተሰቦች፣ የአርሰናሉ ጨዋታ በጣም positive የሆኑ ነገሮችን የምናወራበት ነው። የባለፈው እንቅስቃሴያችን በአጠቃላይ ያደረግነው ዩናይትድ ቀጣይ ጨዋታዎች እንግዲህ አሁን ማሸነፍ መቻል አለብን። አሁን ወደ ማሸነፍ መመለስ አለብን ቤተሰቦች፣ ይሄ ምንም አያደራድርም። ከዚህ በኋላ የምናደርገው የፉልሃም ጨዋታ ነው። ቀጣይ ያለን ጨዋታ ፉልሃምን ማሸነፍ ግዴታችን ነው። አውቃለሁ away ነው የምንጫወተው፣ እሁድ ነው ጨዋታውን የምናደርገው። በፕሪሚየር ሊጉ ፉልሃምን ስንገጥም ያለን ሪከርድም ይደግፈናል። 26 ጨዋታዎችን አሸንፈናል። ከፉልሃም ጋር ያደረግናቸውን ያለፉት የፕሪሚየር ሊግ 36 ጨዋታዎች አድርገን 26ቱን አሸንፈናል። በ10ሩ ጨዋታዎች ላይ ብቻ ነው ነጥብ የጣልነው ወይ የተሸነፍነው። አራቱን ተሸንፈናል፣ እንደዚሁም ስድስቱ ላይ አቻ ወጥተናል ማለት ነው። ስለዚህ almost በዚህ በፉልሃም ጨዋታ ላይ የእርስ በርስ ያለን ግንኙነት ታሪክም ስለሚረዳን አሁን ካለንበት ጥሩ የሆነ አቋም አንጻር እንዲሁም የአርሰናል ጨዋታዎች ጨዋታ ላይ መሸነፋችንን ቁጭት ውስጥ መሆናችንን ከግምት አስገብተን የፉልሃም ጨዋታ እኔ draw አይገባንም፣ በፉልሃሙ ጨዋታ ላይ draw መውጣት የለብንም የሚል አቋም አሁን የያዝኩት። ምክንያቱም ይጠቅመናል። ቀጣይ ፉልሃምን አሸነፍን ማለት በቀጣይ የምናደርገው የ midweek ጨዋታ አለ። Wednesday ነው ጨዋታ የምናደርገው፣ ረቡዕ 27 August ላይ እናደርጋለን። በካራባው ካፕ ሁለተኛ ዙር ጨዋታችንን ከግሪምስባይ ታውን ጋር ነው የምናደርገው፣ away ማለት ነው ሁለቱ። ከዛ ደግሞ በፕሪሚየር ሊጉ ተመልሰን ከሳምንት በኋላ home ላይ ኦልትራፎርድ ላይ በርንሌይን ነው የምናስተናግደው። ቤተሰቦች አያችሁ፣ ፉልሃምን የምናሸንፍ ከሆነ ካራባኦ ካፕን ማሸነፍ እንዲሁ አያቅተን። ከዛ ደግሞ መተን ደግሞ በ confidence ኦልትራፎርድ ላይ ነው የምንጫወተው። በርንሌይን ከጥሩ ብቃት ጋር ከጥሩ ጎል ጋር ታጅበን ማሸነፋችን የሚቀር አይደለም። ስለዚህ ዩናይትድ በቀጣይ ያለበት ደግሞ በጣም ከባድ የሆነ ጨዋታ የሲቲ ጨዋታ ነው away የምናደርገው ማለት ነው። ስለዚህ ሁለቱን ጨዋታዎች አሸንፎ ዩናይትድ በጥሩ confidence ሶስቱን ጨዋታዎች በተከታታይ አሸንፎ ሲቲን መግጠም መቻል አለበት ማለት ነው። ስለዚህ ከፉልሃሙ ጨዋታ ድልና 3 ነጥብ ብቻ እንፈልጋለን፣ ያን እናሳካለን ብዬ ነው እኔ በግሌ የምወስደው። ቤተሰቦቻችን፣ ጋሪ ኔቪል እንደዚህ ሲል አስተያየቱን ሰጥቷል። በዚህ season ልንመለከተው የሚገባ ጋሪ ኔቪል of course የዩናይትድ ደጋፊ በመሆኑ አንዳንድ ሚዛናዊ ላይሆን ይችላል፣ ግን በዚህ አስተያየቱ ሚዛናዊ የሆነ ይመስለኛል። በዚህ season ልንመለከተው የሚገባ ልዩ አሰልጣኝ ሩበን አሞሪም ነው። Top four ውስጥ ዩናይትድ ጨርሶ surprise የሆነ team ይሆናል በቀጣይ season ሲል በስካይ ስፖርትስ ላይ እንዲሁ አስተያየቱን ጋሪ ኔቪል ሰጥቷል። I think ይሄን ሀሳብ እኔም እጋራዋለሁ፣ ግን የተወሰኑ አንዳንድ ክፍተቶቻችንን መካድ እንዲሁ አልፈልግም። ቤተሰቦቻችን ምናልባት ዋጋ ሊያስከፍሉን ይችላሉ፣ top four እንዳናገኝ፣ top four ውስጥ እንዳንገባ የሚል ትንሽ ስጋት አለኝ። ለምን እንደሰጋው የሚገባችሁ ይመስለኛል ቤተሰቦች። አማካይ ቦታ ላይ፣ ግብ ጠባቂ ላይ of course ዜና አለኝ፣ በኋላ ነግራችኋለሁ አንዳንድ መረጃዎችን። ዩናይትድ እንዴት አድርጎ የዝውውር መስኮቱን እንደሚያጠናቅቅ አላቅም፣ ግን ጋሪ ኔቪል already አሁን ባለው የዩናይትድ squad ውስጥ አውሮፓ መድረክ ለመግባት የሚያንስ team አይደለም። ዩናይትድ surprise team ይሆናል እያለ ነው። እኔም የእሱን ሀሳብ ነው የምጋራው እና top four እንደሱ ግምት ከሆነ አርሰናል ሻምፒዮን ይሆናል አለ። እኔ ባላምንበትም አርሰናል ብሏል። እሱ ሲቲን ሁለተኛ አደረገ፣ ሊቨርፑልና ሶስተኛ አድርጎ ማንቸስተር ዩናይትድን አራተኛ በማስቀመጥ ነው ለ top four ይበቃሉ ያለን። አሁን ባለው performance እንደው አንድ team በአንድ ጨዋታ አይለካም፣ ግን የዩናይትድ እኔ ለውጥ ዝም ብሎ የመጣ ለውጥ ስላልሆነ ነው ይሄን በድፍረት የምናገረው። በአንድ ጨዋታ መገምገም አግባብ ባይሆንም ግን የዩናይትድ ለውጥ ዘለቄታዊ እንደሆነ ውስጤ በጣም ይነግረኛል። ያ ነው የሚሰማኝ። ለዛ ነው እኔም ዩናይትድን top four ውስጥ አሁን የምከተው ማለት ነው family ዎች። እና ዩናይትድ አውሮፓ መድረክ ውስጥ እርግጠኛ ነኝ ይመለሳል፣ top four ውስጥ ገብቶ እንደሚያጠናቅቅ። ቼልሲን እኔም አወርደዋለሁ ከጋሪ ኔቭል አስተያየት ጋር እዚህ ጋር እስማማለሁ። አርሰናል ሻምፒዮን ይሆናል የሚለው ላይ ብቻ ነው የማልስማማው። ሲቲ ወይ ሊቨርፑል ሻምፒዮን የመሆን እድል እንዳላቸው እኔ ይሰማኛል። ቼልሲን አስወጥተዋል። ቼልሲ ጥሩ team አይመስልም፣ አይቼዋለሁ ባለፈው ቤተሰቦቻችን። ዩናይትድ ደግሞ ከቼልሲ ቢያንስ የተሻለ የአጥቂ መስመር እንዳለው ነው እኔ በግሌ የማስበው። በአጥቂ መስመር ታግዞ ዩናይትድ በኩኛ፣ በብሪያን ምቡሞ፣ ብሩኖ፣ አማድ፣ ሼሽኮ ታግዞ ዩናይትድ የተሻለ ደረጃ ይዞ ሊያጠናቅቅ እንደሚችል እገምታለሁ። የእናንተንም ሀሳብ አስተያየት ዩናይትድ የት ቦታ ላይ በ season ኡ መጨረሻ ሊያጠናቅቅ ይችላል ብላችሁ ታስባላችሁ? ቤተሰቦቼ የቀጣይ ዝውውሮችን ተውና ሊፈጽማቸው የሚችላቸውን አሁን ባለው squad ዩናይትድ ምኑ ጋር ያጠናቅቃል የሚለውን ከታች በ comment ሀሳብ አስተያየቶቻችሁን እንድትሰጡ እጋብዛለሁ። እንቀጥላለን ቤተሰቦቻችን፣ ተጨማሪ መረጃዎች አሉኝ። የዝውውርና አንዳንድ ጉዳዮች ላይ እናወራለን። ቪዲዮን like ማድረጋችሁን አትርሱ ቤተሰቦቻችን፣ አትቀዛቀዙ፣ like አድርጉ። አሁንም አብራችሁን ቆዩ። ወደ ዝውውር ዜናዎቻችን ስናልፍ ከክለቡ የሚለቁ ተጫዋቾችን የተመለከቱ አንዳንድ ዜናዎችን ላድረሳችሁ ቤተሰቦች። አዳዲስ ነገር ትላንት በብዛት ወጥቷል። ከዚህ አዲስ ከሰማናቸው ነገሮች መካከል አንደኛው የሆነው የጀደን ሳንቾ ጉዳይ ነው እና ሳንቾ አሁን በቃ ዩናይትድን የሚለቅ አይመስልም። የዝውውር መስኮቱ መዝጊያ ቀን ድረስ ይጠብቃል። ይሄ ተጫዋች ከሮማ የቀረበውን ሂሳብ ዩናይትድ ቢቀበልም ተጫዋቹ ግን በግል ጥቅማ ጥቅሞች ምክንያት ባለመስማማቱ ዝውውሩ ሳይሳካ ቀርቷል። የሮማን ይፋዊ የሆነ የዝውውር ጥያቄ ውድቅ ማድረጉን ተከትሎ ማለት ነው ክለቦቹ ከስምምነት ላይ ቢደርሱ ብዙዎች ይሄ ተጫዋች ዩናይትድን እየተበቀለ ነው የሚል አስተያየት ሰጥቷል እና በበርካታ የዩናይትድ ደጋፊዎች ይበልጥ አሁን እንዲጠላ ሆኗል። ማህበራዊ ድረገጾቹን ብትሄዱ በተለይ ኢንስታግራም ሙሉ ከእግር ኳስ ጋር የተያዙ ፎቶዎቹን አጥፍቷል ሳንቾ። ሙሉ ከእግር ኳስ ጋር የተያዙ I think አራት ፎቶ ነው ምናምን ነው የቀረው ቤተሰቦቼ። እና ይሄ ልጅ እንደው ጤናው ትክክል ነው ወይ? ጀደን ሳንቾ ምን አይነት እልህ ውስጥ ነው የገባው? ምንድን ነው እያደረገ የሚገኘው? Profile picture ኡን ብቻ ነው የቼልሲን ማሊያ ለብሶ ያደረገው። እሱም ፎቶ ብቻ ነው ያላነሳው ይሄ ልጅ። Of course አውቃለሁ የዩናይትድ ደጋፊዎች በውስጥ ምናልባት DM ሊያደርጉለት ይችላሉ፣ ብዙ ነገር ሊጽፉለት ይችላሉ። Account ኡን ሁሉ deactivate እስኪያደርግ ድረስ ከዚህ በፊት እንዳደረገው ማለት ነው። ግን የሆነ ጊዜ ተጫዋቹ እኔ የምፈልገው አለ ከአሰልጣኙ የቀድሞ የዩናይትድ አለቃ ኤሪክ ቴን ሃግ ጋር ግጭት ውስጥ በገባበት ጊዜ እኔ የምፈልገው ተመልሼ ወደ እግር ኳስ ሜዳ የምወደውን እግር ኳስ በፈገግታ መጫወት ነው ሲል አስተያየት ሰጥቶ ነበር። በፈገግታ እግር ኳስን መጫወት እፈልጋለሁ፣ የምወደውን ነገር ማድረግ እፈልጋለሁ ብሎ ሲናገር የነበረ ተጫዋች አሁን ሮማ በሉ፣ ቤሺክታሽ በሉ፣ ጁቬንትስን የሚያክል ትልቅ ክለብ እንዲሁም ሌሎች በጣም ብዙ ክለቦች አውሮፓ ሻምፒዮንስ ሊግ ላይ ሁሉ መጫወት የሚችሉ ክለቦች እናስፈርምህ የሚል ጥያቄ አቅርበው ከዩናይትድ ጋር ተስማምተው በተጫዋቹ የዝውውር ገንዘብ ተጫዋቹ ዩናይትድን መልቀቅ ስላልፈለገች የአንድ ዓመት ደሞዟን ሳምንታዊ የሚያገኛትን 250 ሺህ ፓውንድ ከዩናይትድ መቀበል ብቻ ስለፈለገ አንድ ዓመት ቀሪ ኮንትራት ብቻ ስላለው ይህን ሁሉ ጥያቄ ውድቅ አደረገ። ቤተሰቦቻችን ጁቬንትስ አሁን ደግሞ ሮማ በጣም ጠንከር ብሎ ፈልጎት መጥቶ እምቢ ሲለው ሌላ ተጫዋች አሁን አስፈርሟል ከአስቶን ቪላ። እና ብዙ የዩናይትድ ደጋፊዎች እንደው በዚህ ተጫዋች ላይ ቅር ቢሰኙበት ምንም የሚገርም አይደለም ቤተሰቦቻችን። እና ሳንቾ ከዩናይትድ ጋር የገባበት እልህ በእውነት በጣም የሚያስገርም፣ በጣም የሚያስገርም። ቼልሲዎች 150 ሺህ ፓውንድ ሳምንታዊ ደሞዝ እንስጥ ብሎት እምቢ አለ። 150 ሺህ ፓውንድ በሳምንት እና በቋሚ ኮንትራት እናስፈርም ብለው ማለት ነው ጠየቁት።
100,000 ፓውንድ በሳምንት ያቀረበለት ጁቬንትስ ነበር። እምቢ ሲል ተጫዋቹ ውድቅ አደረገ። ሮማዎች ከ80 እስከ 100 ሺህ ፓውንድ በሳምንት አቀረቡለት። የእነሱንም ጥያቄ ውድቅ አደረገ። ሳውዲ የመሄድ እድል ነበረው፣ ቱርክ የመሄድ እድል ነበረው። እነኝህን ሁሉ ጥያቄዎች ተጫዋቹ ውድቅ አድርጎ ምን እየጠበቀ ነው? ምናልባት የዝውውር መስኮቱ እስኪዘጋ ድረስ ዩናይትድ ካሳ ከፍሎ ይለቀኛል ወይ ደግሞ እሱ የሚፈልገው ክለብ እንደው እስኪመጣና እስኪጠይቀው ድረስ ያው ከነኚህ በላይ ክለቦች እንግዲህ ማን ይምጣ ለጀደን ሳንቾ? ልጁ ከዩናይትድ ብቻ እቺን ገንዘብ ማግኘት ይፈልጋል። ዩናይትድ ገንዘብ እንዳያገኝ ያደረገ 20 ሚሊዮን ፓውንድ አስቡት ለዩናይትድ ምን ያህል እንደሚጠቅም። በዛ ላይ ደግሞ ልጁ ተጨማሪ ገንዘብ ከዩናይትድ እንዲሁ ፈለገ በደሞዝ መልክ ማለት ነው። በጣም የሚያናድድ ስራ ነው ሳንቾ እየሰራ ያለው። ስለ እግር ኳስ ህይወቱ የሚጨነቅ አይመስለኝም። Already በቃ ተጫዋቹ እኔ ከዚህ በኋላ survive ያደርጋል በእግር ኳስ ህይወቱም እንደው ያገግማል። እድሜው እኮ ገና ነው፣ 25 ዓመቱ ምናምን። ቤተሰቦች ግን በቃ ስለ ሳንቾ ብንረሳው ይሻላል። ምንም አይነት ነገር ባናወራ መጥፎ energy ነው ዩናይትድ ላይ የሚያመጣው። የጋርናቾን ጉዳይ ስናይ ደግሞ ተጫዋቹ በይፋ ከ South America qualifier ወይም የማጣሪያ ጨዋታ አርጀንቲና ብሔራዊ ቡድን ስብስብ ውጭ ሆኗል። ለምን እንደዚህ ሆነ? ራሱ ጋርናቾ ምክንያቱ ራሱ ጋርናቾ ቼልሲ ካልሄድኩኝ ብቻ ብሎ ተጫዋቹ ይሄ ሁሉ 3 ወር በዝውውር መስኮት ላይ ዩናይትድ የሆነ ነገር ማድረግ ሲችል ይሄን ተጫዋች ሸጦ ብዙ ጥያቄዎች ቀርበውለት ፋብሪዚዮ ሮማኖ እንዳሉ በጣም የሚያስገርም እኮ ፈላጊ እኮ አላጡም እነኚህ የዩናይትድ ተጫዋቾች። በነገራችሁ ላይ እኔ እንደውም ፈላጊ ሊያጡ ይችላሉ በባህሪያቸው ምክንያት ምናምን ብዬ ስጋቴን እንደዚሁ ስናገር ነበር። ቤተሰቦች ግን ክለቦች ዩናይትድ የፈለገውን ገንዘብ እንደው exactly ባያቀርቡም፣ ክለቦች ዩናይትድ የፈለገውን እንደው ገንዘብ ባያቀርቡም በትክክል የሚፈልጉት ክለቦች ደግሞ በጣም ብዙ ሆነው መጥተው ጥያቄ ሲያቀርቡለት ነበር። ከጣሊያን፣ ከሳውዲ በሉት፣ ከቱርክ በሉት፣ ይሄ ልጅ ከእንግሊዝ ሌሎች ክለቦች፣ ከስፔን ክለቦች እነኝህን ሁሉ ጥያቄዎች ውድቅ አድርጎ ተጫዋቹ ቼልሲን ብቻ ነው የሚፈልገው በሚል አቋም ይዞ፣ ቼልሲዎች ደግሞ እንደምታውቁት ተጫዋቹ ያቀረቡት የዝውውር ሂሳብ 30 35 ሚሊዮን ፓውንድ ነው ከ add-ons ጨምሮ የተባለው በጣም የሚያስቅ ነው። ዩናይትድ አሁንም 45 እና 50 ሚሊዮን ፓውንድ ይፈልጋል ተብሎ እየተገለጸ ነው። ቼልሲዎች timing እየጠበቁ ነው የዝውውር መስኮቱ እስኪዘጋ ድረስ ብለው ዩናይትድን ጫና ውስጥ ለመክተትና በማይሆን ዋጋ ተጫዋቹን ከዩናይትድ ለመግዛት በዚህ ሁኔታ ውስጥ ተፋጠው ነው የሚገኙት ማለት ነው። ልጁ አመፅ ላይ ነው የሚገኘው። ጭራሽ ዩናይትድን እያስፈራራ ይገኛል። እና የነኚህ ሁለት ተጫዋቾች የሳንቾም የማነው የጋርናቾም ከእንደገና የአንቶኒም ጉዳይ በጣም የሚያበሳጭ፣ የክለቡን ክብር የሚነካ፣ ከክለቡ ጥቅም ይልቅ የእኛን የግል ጥቅማችንን አስቀድሙና አስከብሩልን ብለው እየጠየቁ ያለበት፣ ዩናይትድን ወደ መጥፎ ነገር ውስጥ እየከተቱ ያለበት ሁኔታ ነው ያለው። እንደው እንደኔ ቤተሰቦች የኔ የግል ሀሳብ ነው። እኔ የማደርገው አሁን ጋርናቾ ይኸው የአርጀንቲና ብሔራዊ ቡድን ስብስብ ውጭ ሆነ አይጠሩትም። ከዚህም በኋላ ልጁ ክለብ አግኝቶ ገና ወደ አርጀንቲና ብሔራዊ ቡድን እስኪመለስ ጊዜ ይፈጅበታል። በቃ almost ይሄ ተጫዋች የዓለም ዋንጫ ያመልጠዋል እንደማለት ነው። በቃ የእግር ኳስ career ኡ ነው እየተበላሸ የሚሄደው። አያችሁ፣ ለእግር ኳስ career ማሰብና ለገንዘብ መጨነቅ በጣም የተለያዩ ነገሮች ናቸው። እሱ ለ career አላሰብም፣ እልህ ውስጥ ነው የገባው ከዩናይትድ ጋር። ቼልሲ ቤት ሄጄ ለቼልሲ ፈርሜ ለንደን እየኖርኩ በቃ ቅንጡ የሆነ luxury life ለንደን ነው የሚሄደው እየኖረ ማንቸስተር ዩናይትድ ጋር ሲገናኝ ደግሞ ብቃቱን አሞሪም ትክክል እንዳልሆነ ዩናይትድ ለመበቀል አሞሪም ለመበቀል የተዘጋጀ ልጅ ነው። እንግሊዝ ቆይቶ ይሄ ልጅ ማለት ነው ቤተሰቦች እንጂ ወደ ስፔን ሄዶ ራሱን ማሳየት ይችል ነበር። ሌሎች እንደዚሁ ሊጎች ሄዶ ራሱን በደንብ ማሳየት ይችል ነበር። በተለይ ጣሊያን እምቢ አለ በቃ። አሁን እነኚህ ተጫዋቾች እኔ ብሆን የግል ሀሳቤ ቤተሰቦች እኔ ዩናይትድ ከነኚህ ተጫዋቾች የሚያገኘው ገንዘብ ይቅርበት። በቃ አሁን አማካይ ልናስፈርም እንችላለን፣ ላናስፈርምም እንችላለን። ዜና ነግራችኋለሁ። ስለዚህ ዩናይትድ እነኚህ ተጫዋቾች ሄዱም ገንዘባቸው መጣም አልመጣም እኔ በጋርናቾ ጉዳይ of course ይጎዳል አልክድም። ዩናይትድ ግን እስቲ ተቀምጦ ልጁ ለ6 ወር ለቀጣዮቹ ያለ ክለብ ተቀምጦ ማን በትክክል በደንብ እንደሚጎዳ እናያለን። ዩናይትድ ትልቅ ተቋም ነው፣ ግዙፍ የሆነ ክለብ ነው። የሆነ ችግሩን accommodate ማድረግ ይችላል። ብዙ ችግሮችን ዩናይትድ ከዚህ በፊት እንዲሁ አቻችሎ አጣጥሞ accommodate አድርጎ እስካሁን እየኖረ ክለቡን እያስቀጠለ ያለ ቡድን ነው። ጋርናቾ ግን ባለመሸጡ ዩናይትድን የሚጎዳ ከመሰለው እንደው የዩናይትድ ሰዎች በእልህ እንደው የሚሄዱ ከሆነ ይሄን ያደርጋሉ ብዬ እኔ በግሌ አላስብም። ሳንቾም ጋርናቾም ሳይጫወቱ ለዩናይትድ ዝም ብለው በቃ ልምምድ እየሰሩ ከታችኛው ቡድን ጋር ከክለቡ ጋር ይቀጥሉ። 6 ወር በሉት አንድ ዓመት ይሁን we don't care፣ እኛ አንጨንቅም። የራሳቸውን ጥቅም ያስከበሩ ተጫዋቾች ናቸው። ገንዘብ lose ብናደርግም እነኚህ ልጆች የገቡበት እልህና ዩናይትድን እልህ ለማስጨረስ እና ለሌሎች ገዢ ክለቦች advantage ለመስጠት ከዩናይትድ ላይ ካላቸው disrespect አንጻር ነው እኔ የማየው። ዩናይትድን አላከበሩም ተጫዋቾቹ። ስለዚህ ዩናይትድም እነኝህን ተጫዋቾች ማክበር የለበትም። በቃ ማውረድ ካለበት ከታችኛው ቡድን ጋር ሆኖ በቃ ዝም ብለው ልምምዳቸውን መጥተው ይስሩ። ከዛ በኋላ እስቲ ማን እንደሚጎዳ እናያለን። 6 ወር አይጫወት ይሄ ልጅ ማን ነው የሚፈልገው? ማንም የሚፈልገው ክለብ አይኖርም። ከዛ በኋላ በቃ የእግር ኳስ ህይወቱ ነው በአጠቃላይ የሚበላሸው። ችግር የለውም። 50 ሺህ ፓውንድ አይደል ጋርናቾ የሚያገኘው? ዩናይትድ ደሞዙን ይከፍለዋል። ለዩናይትድ ይህን ያህል የሚያሳስብ ነገር አይደለም። ግን ማን እንደሚጎዳ እልህ ከሆነ የዛኔ እናይ ነበር ቤተሰቦች። እና እነኚህ ልጆች የሚሰሩት ነገር እውነት ለመናገር እንደ ዩናይትድ ደጋፊ እኔ ብዙ ማህበራዊ ድረገጾች ላይ ሁሉ አስተያየት እያየሁ ነበር እና ያናድዳል። ብዙ የዩናይትድ ደጋፊዎች ተናደዋል። በቃ ስለ እነኚህ ተጫዋቾች መስማት ራሱ አስጠልቷቸዋል። እኔም ከዚህ በኋላ ስለ እነኚህ ተጫዋቾች እኔ ማውራት አልፈለኩም ነበር፣ ግን ያው ግዴታ ዜና ስለሆነ ስለሚወጣ መረጃው ነው እያወራን ያለ ነው። ግን ጋርናቾ anyways ግን ወደ ቼልሲ የሚሄድ ነው የሚመስል፣ መሄዱ አይቀርም። ሌላው ቤተሰቦች የሆይለንድን ጉዳይ ስናነሳ ሆይላንድ አሁን ፈላጊዎቹ ተበራክቱ። ናፖሊ አዲስ ፈላጊ ክለብ ሆኖ መጥቷል። ናፖሊ ታውቃላችሁ፣ ሉካኩ ለ3 ወር ያህል ተጎዳና አጥቂ ያስፈልገው መጀመሪያ የፈለጉት እና አንቶኒዮ ኮንቴ ሲጠይቁ የነበረው የዩናይትዱን ዘርኪዚ ነበር። ዘርኪዚ ደግሞ ከዩናይትድ እንደማይለቅ ከዩናይትድ ባለስልጣናት በጣም አጭርና ግልጽ የሆነ ምላሽ ነው የተሰጠው ለናፖሊ። ዘርክዚ ለገበያ የቀረበ ተጫዋች አይደለም። በዘርክዚ ሩበን አሞሪም አይደራደርም። እኛም ቢሆን አንደራደርም። እንደ ዩናይትድ ደጋፊ ልጁ የዩናይትድ joker አጫዋች ነው ልጁ። ሜዳ ላይ ያለውን ነገር ተውት። ከሜዳ ውጭ በራሱ የዩናይትድ team spirit ዋነኛ አቀንቃኝ ነው ልጁ። በዩናይትድ እሱ መቆየት ይፈልጋል። ይህን በግልጽ አሳውቋል። ክለብ መቀየር አይፈልግም እና ተጫዋቹ ሙሉ fit ሲሆን ለዚህ የዩናይትድ ቡድን በጣም ጠቃሚ ይሆናል። 9 ቁጥር ቦታ ላይ ሁሉ መጫወት እኮ ይችላል። ገባችሁ? አሁን ሆይላንድ ዩናይትድን የሚለቅ ከሆነ አሁን ይለቃል ተብሎ ነው እየተጠበቀ ያለው። ሁለት ጨዋታዎች ላይ ተጫዋቹ ከጨዋታ ከ squad ውጪ መሆኑ እንደሚለቅ ማረጋገጫ ነው። ልጁ የት ይሄዳል የሚለው ካልሆነ በስተቀር። ስለዚህ ሆይላንድ ከለቀቀ ደግሞ ዘርክዚ ይበልጥ ለዩናይትድ አስፈላጊ ይሆናል። ምክንያቱም ሼስኮ ብቻ ነው ያለን እዛ 9 ቁጥር ቦታ ላይ መጫወት የሚችል ልጅ ማለት ነው። ምክንያቱም ብሪያን ምቡሞና ማቲያስ ኩኛን እንደ 10 ቁጥር ተጫዋች ስለምናያቸው የዘርክዚ ጉዳይ ድርድርም አያስፈልገው፣ መሸጥም የሌለበት ልጅ ነው። ስለዚህ የዩናይትድ ውሳኔ ደስ ይላል። ለናፖሊ ይህን ውሳኔ ከመለሰ በኋላ፣ አንሸጥም ካለ በኋላ ዘርክዚን፣ ናፖሊዎች ወዲያው ደግሞ ሆይለንድን ጠየቁ ተባለ። አያችሁ፣ ኢንተር ሚላኖችም ፍላጎት አሳዩ። ኤሲ ሚላን እንደተባለው ይፈልገዋል። አሁን ናፖሊዎች ደግሞ ሲጨመሩ plus ደግሞ ፉልሃም አንድ አጥቂ ሊሸጥ እንደሆነ እየተገለጸ ነው ያለው። አጥቂውን ስሙን አላስታወስኩትም ቤተሰቦች ይቅርታ። ይሄ አጥቂ የሚለቅ ከሆነ ሆይለንድን ለማስፈረም ወደ market ይወጣሉ ተብሏል። እና ብዙ ፈላጊ ያለው ልጅ ነው ማለት ነው። በውሰት በሉት ብቻ፣ በውሰት ሄዶም በቋሚ ኮንትራት እዛው የሚፈረምበት፣ ለዩናይትድ በገቢ የሚያመጣበት በቀጣይ season ላይ እድል ተመቻችቶ ሆይላንድ ዩናይትድን መልቀቁ የሚቀር አይመስልም። ግን አሳዛኝ ነው። እኔ የሆነ አንድ ቤተሰቤ እንደዚሁ አስተያየት ሰጥተሃል። ትላንትም ስሜቴን ተናግሬያለሁ። ሆይላንድ ከዩናይትድ የሚለቅበት መንገድ የመገፋት እየመሰለኝ ነው። አሁን ያን ስሜት ነው እያስተናገርኩ ያለሁት፣ የመገፋት ነው። ግን ደግሞ ክለቡን እንረዳል። ቤተሰቦች፣ ከልጁ ቦታ ሆኜ እንደ ልጁ ጥረት፣ ለዩናይትድ እንዳለው ፍቅርና ራሴን በቃ ላሳይ በዩናይትድ ቤት ብሎ ልጁ ጠንክሮ መስራቱና ለለውጥ ራሱን ማዘጋጀቱ እኔ ሆይላንድ በዩናይትድ squad ነት ቢቆይ ባይከፋኝም፣ ግን የሆነ የቻናል ቤተሰብ እንዳልከው በጣም የሚያሳዝን ነገር ነው የሆይላንድ ጉዳይ፣ team ኡ ቡድኑ እንደዚህ ማድረጉ ልጁን ብለሃል። በቃ ከዩናይትድ የሚበልጥ ነገር ስለሌለ ምን እናርግ? ምንም ማድረግ አይቻልም። በቃ ልጁን እንደዚህ የሚገዙን ክለቦች ከመጡ ገንዘብ አግኝተን መሸኘት ነው። ከዛ የሚያስፈልገንን ተጫዋች ማስፈረም ነው፣ በሱ ሽያጭ ገንዘብ ማለት ነው። ምንም ማድረግ አይቻልም። ልጁ ጥረቱ ቢያሳዝን። እንቀጥል ቤተሰቦቻችን፣ ዜናዎቻችንን ማድረስ ስንቀጥል የዝውውር መረጃዎች አሁን ወደ ክለቡ ሊመጡ የሚችሉ ተጫዋቾችን የተመለከተ ዜና የምናደርሳችሁ ሰዓት ላይ ነን ያለ ነው። ዘ አትሌቲክ ጋዜጣ ይህን ዜና እየሰራሁላችሁ ቤተሰቦች ከደቂቃዎች በፊት ነው። አሁን 6 ሰዓት ከሩብ ይላል በኢትዮጵያ ሰዓት አቆጣጠር። ይህን ዜና እየሰራሁላችሁ ዘ አትሌቲክ አንድ article አወጣና ይህን article ሳየው article ኡ እንደዚህ ሲል ይናገራል። ማንቸስተር ዩናይትዶች summer ኡን በሙሉ የአማካይ ስፍራ ተጫዋች እናስፈርማለን ብለው ገበያ ውስጥ አማራጮችን ይዘው በአእምሯቸው ውስጥ አማካይ እንደሚያስፈርሙ አስበው ነው ሲንቀሳቀሱ የነበሩት ነው የሚለን። እና ከነኛ አማካዮች ውስጥ ከያዟቸው list ውስጥ ካርሎስ ባሌባ top ላይ የሚገኝ ነው። The only target considered ነው የሚለው article ኡ። ቤተሰቦቻችን አያችሁ፣ the only target considered፣ ክለቡ እንደው በዚህ ክረምት የዝውውር መስኮት አማካይ የማስፈርም ከሆነ ከካርሎስ ባሌባ ውጭ አማካይ ማምጣት የለብኝም ብሎ ካርሎስ ባሌባ ላይ 2 ሳምንታት ያህል ጥረት አድርጓል ክለቡ። The Athletic ያወጣው article ይሄን ያመላክተናል። በስፋት ገብታችሁ ማየት ማንበብ ትችላላችሁ ቤተሰቡ። ነገር ግን ይሄ ተጫዋች የዩናይትድ top list ውስጥ ቢገኝም ሁኔታዎች እንደፈለጉት ዩናይትዶች እየሄደላቸው አይደለም። ምን እንደተባለ ልንገራችሁ። በባሌባ ጉዳይ አዲስ የሰማሁት ነገር፣ ይሄ አዲስ ነገር ከራሱ ከ The Athletic ጋዜጠኛ ከሆነው ሰው ነው የወጣው። ምን ብሎ ነው የተናገረው? ይሄ ታማኝ ጋዜጠኛ ዩናይትዶች እንደሰማሁት አለ እሱ ሲደራደሩ ሲነጋገሩ፣ በነገራችሁ ላይ ብራይተን ልጁን ምንም የመሸጥ ፍላጎት የለውም ተብሎ ተነገራችሁ ማለት አይሸጠውም ማለት አይደለም። ይሸጡታል በደንብ፣ ብራይተን ሻጭ ክለብ ነው እና for not sale ብለው እዛ ላይ ቢለጥፉበትም አይሸጥም ብለው ግን በውስጥ እየተነጋገሩ ነበር። ይሄ የማይካድ ነገር ነው። አሁን ምንድነው ያለን የ The Athletic ጋዜጠኛ? ዩናይትድ እና ብራይተን ሲያወሩ ዩናይትዶች ያነሱት ሀሳብ የፔድሮን ሀሳብ አነሱ አሉ። ወደ ቼልሲ ያመራው ፔድሮ ታውቃላችሁ። I think 55 plus 5 ነው የሄደው ወደ ቼልሲ፣ almost ወደ 60 ሚሊዮን ፓውንድ ማለት ነው። እና የዩናይትድ ሰዎች ካርሎስ ባሌባን በዚህ ዋጋ እናገኘዋለን ብለው አስበው ነበር መጀመሪያ። ስለዚህ ለብራይተኖች ያቀርቡላቸው 55 በፔድሮ ገንዘብ ይህን ተጫዋች እናስፈርሙ የሚል ጥያቄ ያቀርቡላቸው። ይህን ነገር ሰምቻለሁ። ከዚህ ጊዜ በኋላ ሁለቱ ክለቦች በቃ መስማማት እንደማይችሉና ብራይተኖች የሚፈልጉት እንግዲህ ያልገለጹላቸው ለዩናይትድ ይህን ያህል ገንዘብ እንፈልጋለን ብለው ያልገለጹላቸው ግን እነሱ ይፈልጉታል ተብሎ የሚታመነው የገንዘብ መጠን ላይ 100ም ይሁን እዛ ገንዘብ ላይ ዩናይትዶች ላይደርሱ፣ 80ም ይሁን ላይደርሱ እንደሚችሉ ስለገባቸው በቃ በኋላ ነገሮች መቋረጥ ጀመሩና ንግግራቸው፣ ድርድራቸው ወደ መበላሸት ሄደ። ከዛ በኋላ ዩናይትዶች ከዚህ ተጫዋች ዝውውር ድርድር ራሳቸውን በቃ አገለሉ። ምክንያቱም እነሱ ለመስጠት ያሰቡት፣ ለመክፈል ያሰቡት ለብራይተን እንደዚህ 60 70 አይነት ነገር ነው። በቃ ከዚህ ማለፍ አልፈለጉም። የፔድሮን ዝውውር ነው እንደ benchmark አድርገው የያዙት ማለት ነው። ወደ ቼልሲ የተዘዋወረበትን ገንዘብ of course ቦታቸው ይለያያል፣ ግን ልጁ አለው አሁን ባለው quality በቃ ይሄ ገንዘብ ይበቃዋል ብለው ዩናይትዶች አምነዋል። 60 ሚሊዮን ፓውንድ አካባቢ ማለት ነው። ብራይተኖች ደግሞ እየተባለ እንዳለው ቢያንስ በትንሹ ለድርድር እንኳን ለመቀመጥ እስከ add-ons ቢያንስ 100 ሚሊዮን ፓውንድ አካባቢ ነው እየፈለጉ ያሉት። እና ይሄ ጉዳይ አሁን ስላላግባባቸው ዩናይትዶች ከዚህ ተጫዋች ድርድር ራሳቸውን ማራቅን መረጡ ነው እየተባሉ። አሁን ልብ ብሎ ማራቅን መረጡ። ይሄ የ The Athletic መረጃ ነው። ዛሬ ባወጣው ዜና ላይ ደግሞ ምናልባት ዩናይትዶች አሁን የባሌባን ጉዳይ በተለይ በዚህ ክረምት የዝውውር መስኮት ላይ ልጁን ማስፈረም ማግኘት አስቸጋሪ እንደሆነ ስለተረዱ አሁን በዩናይትድ ቤት ውስጥ በውስጥ የሚደረግ ከፍተኛ የሆነ debate ሊኖር ይችላል። ክርክር፣ ውይይት ሊኖር ይችላል። በትላንት ዜና ላይ የክለቡ ሰዎች በዚህ ሳምንት ተሰብስበው መወያየታቸው አይቀርም ብያችሁ ነበር ቤተሰቦች። አሁን ያን እንደሚያደርጉ ነው The Athletic እየገለጸልን የሚገኘው። ምክንያቱም ይሄ pattern ነው፣ ግዴታ ነው። ጨዋታ ነበረን weekend ላይ ጨዋታ አጠናቀቅን። ስለዚህ በቀጣይ ፕላናችን ፕሮግራማችን ላይ መወያየት አለብን። የክለቡ አመራሮች ራሱ ሩበን አሞሪም አሁን ተገናኝተው debate ሲያደርጉ በሁለት ተጫዋቾች ላይ debate ያደርጋሉ ነው የሚለው The Athletic። የመጀመሪያው የስፖርቲንግ ሊዝበኑ የ26 ዓመት ዴንማርካዊ international የአማካይ ስፍራ ተጫዋች፣ የስፖርቲንግ ሊዝበኑ ካፒቴን፣ በሩበን አሞሪም ስር ሲሰለጥን የነበረ፣ ጥሩ የሆነ ቅርበትና ግንኙነት አሞሪም ያለው ልጅ ሞተን ሂውልመን ተብሎ ይጠራል። በነገራችሁ ላይ ብዙ ሰዎች አጠራሩን ሞርተን ሂውልመንድ ብለው ይጠሩታል፣ ግን D ትዋጣለች። በነገራችሁ ላይ አሁን Google Translate ላይ ግቡና ስሙን ጽፋችሁ የምጠራላችሁን ስም ስሙ። Danish የ Danish ስም ነው ብላችሁ ግቡና በ Danish ቋንቋ የልጁን ስም ስትሰሙ የምትሰጣችሁ የ pronunciation አጠራር ሞተን ሂውልመን ነው ብላ ነው የምጠራው። ስለዚህ እኛ ሞተን ሂውልመን ብለን እንጠራዋለን ልጁን ቤተሰቦቻችን። ስለዚህ ይሄ ተጫዋች ይምጣ በዩናይትድ ቀጣይ የአማካይ ክፍል ውስጥ የሚለው አንዱ የሚከራከሩበት ነው ቤተሰቦች። ምክንያቱም በዩናይትድ ቤት ይሄ ተጫዋች አድናቂዎች ያሉት ተብሎ ተገልጿል። ሁለተኛው ደግሞ የክሪስታል ፓላሱ አደም ዋርተን ነው። ከሁለቱ ተጫዋቾች ማንን target እናድርግ? ዩናይትድ ዋነኛነት የሚፈልገው አማካይ ክፍል ላይ athletic የሆነ የአማካይ ስፍራ ተጫዋች ነው። ልብ በሉ፣ athletic የሚለው ላይ ያስምሩ። አሁን ይህ The Athletic የሚለውን ጋዜጣው ያወጣውን መረጃ እሱን ስም አይደለም ያነሳው። Athletic፣ ሯጭ፣ የሚሮጥ፣ stamina ያለው፣ 90 ደቂቃ ቢሮጥ የማይደክም፣ ከ box እስከ box ድረስ በደንብ አድርጎ አማካይ ክፍሉን መሸፈን የሚችል የአማካይ ስፍራ ተጫዋች ነው የሚፈልጉት። ይህን ያለው The Athletic ነው። Athletic የሆነ ተጫዋች ይፈልጋል ብሎ የገለጸው ቤተሰቦች። እና ይሄ ዋርተን ወይንስ ደግሞ ሂውልመን የሚለው የክለቡ ሰዎች በከባድ በውስጥ debate የሚያደርጉበት፣ የሚወስኑበት ቀጣይ የክለቡ አጀንዳ ነው፣ ስራ ነው ብሎ ገልጾልናል። ግን አለ፣ ግን ክለቡ አሁንም ቢሆን በቀዳሚነት የያዘው እቅድ በቀዳሚነት ምንም እንኳን ለቀጣይ ክረምት ቢሆን፣ ምንም እንኳን ፋብሪዚዮ ሮማኖ በዩቲዩብ ቻናሉ ላይ ወጥቶ ባሌባ ጉዳይ አልሞተም ብሎ ተናገር። የባሌባ የዩናይትድ ዝውውር ጉዳይ አላከተመም። በዚህ ክረምት ባይሆን በቀጣይ ክረምትም ላይ ዩናይትዶች ይህ ልጅ ለማስፈረም መንቀሳቀሳቸው አይቀርም። ምክንያቱም ቁጥር አንድ አጀንዳቸው ነው። አሁንም ይወያዩት እንደው መፍትሄ ዘንድሮ ያለ አማካይ ዩናይትድን ማሳለፍ የለበትም ታውቃላችሁ። ምክንያቱም ለአሞሪም አሁን የሰጡትን ተስፋና አሁን team ኡን ፊት መስመር ላይ ያጠናቀሩበትን መንገድ መጨረስ መቻል አለባቸው። ይሄን የማያደርጉ ከሆነ በጣም ስህተት ነው የሚሰሩት ቤተሰቦች። ስለዚህ ለአሞሪም ቀጣይ ምን እናደርግለት፣ ምን አይነት አማካይ እናምጣለት፣ ምን አይነት የገንዘብ አቅም አለን የሚለው ላይ ከባሌባ ውጭ ለመወሰን ነው አሁን ይሄን እያደረጉ ያሉት። አላቅም፣ የዝውውር መስኮቱ ሲዘጋ አንዳንድ ሰዎች የባሌባ ዝውውር ጉዳይ በራሱ አልሞተም፣ ተመልሶ ሊነሳ activate ሊያደርግ ይችላል። ዩናይትዶችም ይሄ አውቀው የሆነ እንደ ታክቲክ አድርገው እየተጠቀሙበት ያለ ነው። በዝምታ በቃ ራሳቸውን ከዝውውር አግልለው ብራይተኖች ፍላጎታቸውን ቀነስ እንዲያደርጉ፣ የሚጠይቁትን ገንዘብ እንዲቀንሱ ብለው እየተጠቀሙ ያለው ታክቲክ ነው ብለው አንዳንድ ሰዎችም እንዲሁ ግምታቸውን ተናግረዋል። ግን አሁን ምናምነውና እነዛ አትሌቲክ የነገሩን የዚህ ተጫዋች የክረምት የዩናይትድ የዚህ የዝውውር ጉዳይ አሁን almost ያበቃ ነው። ስለዚህ ሌሎች ኢላማዎች ላይ አሁን ዩናይትዶች መወያየታቸው የሚቀር አይመስልም። ይሄ የዘ አትሌቲክ ዘገባ ነው ማለት ነው። ብዙ ስሞች ተነስተዋል። እነ ጉዌራ still፣ ላሚን ካማራ ስቲለር ሁሉ ሳይቀር ተነስቷል። Plus ሄክን የተባለው የሚድልስቦሮ አማካይ ስፍራ ተጫዋች እንዲሁ ተነስቷል። አሁን ይህን ዜና እየሰራሁላችሁ ሁሉ ሳይቀር ቤተሰቦቻችን የሲቪያ አንድ የአማካይ ስፍራ ተጫዋች አለ ቤተሰቦች። ይሄ ሲቪያ ተጫዋች ሉሲየን አጎሜ ተብሎ የሚጠራ ሉሲየን አጎሜ ይባላል። ይህም የአማካይ ስፍራ ፈረንሳይ ተጫዋች ነው። ይሄ ልጅ ውል ማፍረሻ ይሳባሉ። አርሰናሎች ቶማስ ፓርቴ ልክ ይለቃል ተብሎ ሲወራና ዙቢሜንዲን እንደሚያስፈርሙ እርግጠኛ ባልሆኑበት ሰዓት ተጫዋቹ ለማስፈረም ጥረት ያደረጉት የነበረ አማካይ ነው እና 35 ሚሊየን ፓውንድ የውል ማፍረሻ ሂሳብ አለው ቤተሰቦች፣ 35 ሚሊየን ፓውንድ። እና ይሄን ልጅ ዩናይትዶች እየተመለከቱት እንደሆነ እየተገለጸ ነው የሚገኘው። ብዙ የሚባል ገንዘብ አይደለም 35 ሚሊዮን ፓውንድ ለዩናይትድ። አላቅም፣ በቀጣዮቹ ቀናት ዩናይትድ ምናልባት እነ ዋርተን እና እነ ሂውልመን ሊወደዱበት ስለሚችሉ እንደዚህ አይነት ርካሽ የሆኑ አይነት አማራጭ የአማካይ ስፍራ ተጫዋቾችን እንደነ ሃይከንን እስከ 25 ሚሊዮን ፓውንድ የሚያገኛቸውን እና ደግሞ እንደዚህ አጎሜ የተባለውን 35 ሚሊዮን ፓውንድ ውል ማፍረሻ ሂሳብ ከፍለው ለሩበን አሞሪም የሚያስፈርሙበት እድል በአማካይ ቦታ ላይ ሊኖር ይችላል ማለት ነው። እንግዲህ ቤተሰቦቻችን፣ አሁን በዩናይትድ የአማካይ ክፍል ላይ አንድ ተጫዋች ዩናይትዶች ማምጣታቸው በጣም ግዴታ ሆኖ ሳለ ደግሞ የግብ ጠባቂውን ቦታ ዩናይትዶች እንዲሁ ሊመለከቱት ይችላሉ ተብሎ እየተገለጸ ነው ያለው። ግን guaranteed አይደለም፣ የተረጋገጠ ነገር የለም። ቤተሰቦች፣ እዚህ ጋር እኔ አስምሬ ልነግራችሁ እወዳለሁ። ምክንያቱም እየተወራ ያለው ነገር በሙሉ እንደው የተጨበጠ ነገር አይደለም። ተራ የሆኑ rumor ነገሮች ነው የሚወሩት። ለምሳሌ ከዴቪድ ደህያ ጀምሮ ወደ ዩናይትድ ሊመለስ ነው የሚሉ ዘገቦች ወጥተው ነበር። ግን ዘሰን ጋዜጣ ነው ይሄን መረጃ የወጣው። ስለ ዘሰን ከዚህ በፊት የምነግራችሁን ነገር ደግሞ ታስታውሳላችሁ። ዌይን ሩኒ ደግሞ በጣም ገርሞኛል አለ። ዶናሩማን የመሰለ ግብ ጠባቂ ገበያው ላይ ሆኖ ለገበያ ቀርቦ እንዴት ዩናይትድ ይህን ተጫዋች ለማስፈረም ጥረት አያደርግም በሚል አስተያየቱን እንዲሁም ግርምቱን ሁሉ በቃለ መጠይቅ ለቴሌግራፍ ጋዜጣ ሰጥቶ ተናግሯል። ቤተሰቦቻችን፣ ኦናና በበኩሉ ደግሞ ወደ ኢንተር ሚላን ሊሄድ ይችላል ተብሎ ሲገለጽ ነበር። አሁን ያ ፉርሽ ሆነ። ፋብሪዚዮ ሮማኖ ሳይቀር ሁሉ ሀሰት ዘገባ ነው በሚል አጣጣለው። ምክንያቱም ኦናና ከሄደልን ዩናይትድ ግብ ጠባቂ ማስፈረሙ of course ስለማይቀር ይሄ ደስ የሚል ዜና ይመስል ነበር፣ ግን ወዲያው ነው ውድቅ የተደረገው family ዎች። አሁን ደግሞ ምን ሰማሁ? ይህን ዜና እየሰራሁላችሁ የፖርቶን ግብ ጠባቂ ታውቃላችሁ፣ ኮስታ የተባለው ልጅ ወደ ሲቲ ይሄዳል ተብሎ ነበር። አሁን ዶናሩማ ወደ ሲቲ እየሄደ ስለሆነ still እስካሁን ድረስ ኮስታ የፖርቶ ልጅ ፖርቹጋላዊው ሩበን አሞሪም በቀዳሚነት ይፈልጉታል የተባለው ግብ ጠባቂ ጋላታሳራይ ያሉ 25 ሚሊዮን ፓውንድ አቀረበለት ተባለ። ከዛ በኋላ ደግሞ አሁን እየወጡ ያሉ ተባረሪ አሁን የታመኑት አላረጋገጡትም፣ እዚህ ጋር አስምሩልኝ። ግን እየወጡ ያሉ የፖርቹጋል ሪፖርቶች እንደሚጠቁሙት ከሆነ አሞሪም አሁን በቃ ግብ ጠባቂ ማግኘት አለብኝ ቢያስተባብሉም ከአርሰናሉ ጨዋታ በኋላ በቃ እኛ ባሉኝ ግብ ጠባቂዎች በጣም ደስተኛ ነኝ ብለው ቢናገሩም ግን ይሄ ለሚዲያ ፍጆታ የተናገሩት ነገር ነው እንጂ የልባቸው ውስጣቸው ያለ ነገር አይደለም። አሁንም አንድ ግብ ጠባቂ ማስፈረም ይፈልጋሉ። በተለይ ኮስታ አሁን ለገበያ የቀረበ ነው የሚመስለው፣ ምክንያቱም እየተነጋገሩ ነው ጋላታሳራይና ፖርቶ። በዚህ መሃል ይሄ 70 ሚሊዮን ዩሮ ይጠየቅበታል የተባለው ግብ ጠባቂ 30 ሚሊዮን ዩሮ ከጋላታሳራይ ሲቀርብለት ዩናይትድ መንቃት ጀመረ አሉ እና አሁን የተወሰኑ እንቅስቃሴዎችን በቃ ግብ ጠባቂ ማስፈረም አለብኝ ብለው ሩበን አሞሪም የፖርቶን ኮስታን ለማስፈረም የተወሰኑ እንቅስቃሴዎችን ማድረግና ማሰብ ጀመሩ ተብሎ ይሄ ዜና ወጥቷል። እውነት እንግዲህ ይጠናከር፣ በጥሩ በምናምናቸው ጋዜጠኞች ይጠናከር እንጂ ይሄ ተጫዋች ይሄ ግብ ጠባቂ ወደ ዩናይትድ ከመጣ በጣም የሚያስደስት ዜና ነው የሚሆነው። ግን ይብሰል ዜናው በደንብ በሚታመኑ የዜና ምንጮች ይገለጽልን። እኔም ማብራሪያውን እንግዲህ በቀጣዮቹ ቀናት ይኸው ወደ እናንተ ማድረሴን እቀጥላለሁ። ቤተሰቦች፣ ለአሁኑ ግን የተጨበጠ ነገር የለም ልላችሁ እወዳለሁ። የምናምናቸው ጋዜጦች የሆነ መረጃ እስኪያመጡ ድረስ መታገስ ይኖርብናል። ዩናይትድ የሆነ ነገር ማድረጉ አይቀርም። እመኑ ቤተሰቦቻችን፣ ታገሱ። ኢኒዮሶች ላይ እምነታችሁን ጣሉ። አሁን የጀመሩለትን ቡድኑን የማጠናከር ስራ ፊት መስመር ላይ አማካይና ግብ ጠባቂ ላይ እንዲሁ ያደርጉታል ብዬ አስባለሁ። በተለይ ዩናይትድ ቤት ያሉ መልቀቅ ያለባቸው በጣም የተበላሹ ተጫዋቾቻችን ክለቡን የሚለቁ ከሆነ ገና ነው የዝውውር መስኮቱ ሊዘጋ 15፣ 13፣ 14 ቀን ይቀረዋል። ማናዘዋውርበት ምክንያት የለም። ስለዚህ ቤተሰቦቻችን ያላችሁን አስተያየት በዚህ ጉዳይ፣ በተለያዩ ጉዳዮች ዩናይትድን በተመለከተ እንዲሁ comment ላይ እንድታሰፍሩ እየጠየቅኩኝ በቀጣይ ቪዲዮ ባገኛችኋለሁ። እስከዛው ሰላም ሁኑ ቤተሰቦች፣ bye።